ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። የሮዛ ሚዲያ ቤተሰቦች እንደምን ከረማችሁ? እንኳንም ለዚህ ቀን ደረሳችሁ። ዛሬ መጥቻለሁ። የብርሃን እናት እህታችን ወለተ ሐና ካቆመችበት መልስ አልባ ጥያቄ የሚለውን አላለቀም እና ምዕራፍ 2ን እንደ እግዚአብሔር መልካም ፈቃድ አብረን እንጨርሳለን ማለት ነው። ምዕራፍ 3 የመጨረሻው ደግሞ አለ። እሱንም እግዚአብሔር ጊዜና እድሜ ከሰጠን እናነባለን። ለወንድማችንም ለእህታችንም ቃለ ሕይወት ያሰማልን፣ ለጻፈልን በእውነት ጸጋውን ያብዛላችሁ። የምታነቡ ብዙ ልጆች አላችሁና እግዚአብሔር ያድላችሁ። እኛንም የምናነብ የምንሰማ ያደርገን ነው የምለው። በጣም ደስ የሚል መጽሐፍ ነው፣ አንብቡት። ከዚሁ ጋብዛችኋለሁ እላችኋለሁ። መልስ አልባ ጥያቄ የሚለውን አብረን እንጨርሳለን። የአብርሃም ድንኳን የፍጥረት ናፍቆት የሚለውንም አብረን እንድናነብ እግዚአብሔር አምላክ ይርዳን ማለት ነው። ከመ ትኩን ዝአቲ ሚስጥረ ዕቅበተ እስከ ጊዜሃ። እንዲህ የድንግል ማርያም ለቅዱስ ገብርኤል ያቀረበችው ጥያቄ እንደ ዘካርያስ የጥርጥር አልነበረም። የጥርጥርም እንኳን ቢሆን የተናገራት ነገር ታይቶ ተሰምቶም የሚያውቅ ነገር ነውን? ድንግሊቱ እግዚአብሔር ከማያውቃቸው ተጠራጣሪዎች ትቆጠር ነበር ከማያውቃቸው ተጠራጣሪዎች ትቆጠር ነበር እንጂ አትነቀፍም ነበር። ቅዱስ ያዕቆብ ዘስሩግ የጥርጥር ማኅፀንን እውነት ሊወልድ ይችላል እንዳለው በመጠራጠራቸው የተጠቀሙ ሰዎች አሉ። ለምሳሌ አረጋዊ ስምዖን ድንግል በድንግልና ትጸንሳለች የሚለውን ትንቢት መጠራጠሩ ዕድሜ ያስጨምሮለታል። ቶማስ የጌታን ትንሣኤ መጠራጠሩ ከጌታ ችንካር እጁን ለማስገባት አብቅቶታል። አባ ጊዮርጊስ እንዲህ አለ። አረጋዊ ስምዖን እነሆ ድንግል ትጸንሳለች የሚለውን ትንቢት ተጠራጠረ። ይህ ጥርጣሬው ግን በደል ሆኖ አልተቆጠረበትም። ይልቁንም ስሙ አማኑኤል የተባለውን ሕፃን ለማቀፍ አበቃው እንጂ። ወኢትጎልቁ ሎቱ ኑፋቄ ሀበጋይ አለ አጽብሖ ሀበ ሐቄ ኑፋቄ ሕፃን ለዘላለሙ አማኑኤል። ይቅርታን ግዕዝ አላቅም፣ ግን ግዕዝ ቦታ አልፏሉ ከአሁን በኋላ ከይቅርታ ጋር ማለት ነውና እንዳረብሻችሁ በመሀል አልገባም በምንባብ ውስጥ ማለት ነው። ቶማስም የጌታን ትንሣኤ ተጠራጠረ። ትንሣኤውን መጠራጠሩ ግን የጌታን ጎን ለመዳሰስ በችንካሩ እጁን ለማስገባት አበቃው። በእውነት መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። እግዚአብሔር የወደደው ሰው ቁስል አይመረቅዝም፣ በደሉም አይታሰብም። መዝሙር 32 ከቁጥር 1። ድንግል ማርያም ግን ጥያቄዋ የጥርጥር አልነበረም። የተጠየቀ ጥያቄ ሁሉ ጥርጥር ኑፋቄ አይደለም። በአንድ ወቅት ደግሞ ኒቆዲሞስ የተባለ ሰው በሌሊት ወደ ጌታ መጥቶ ስለ ሚስጥረ ጥምቀት ከጌታ አንደበት ተምሮ ነበር። ጌታችን ለዚህ የአይሁድ አለቃ እውነት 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 እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም ብሎት ጥምቀት ለዳግም ልደት እንደሚያስፈልግ ነገረው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 3። ይህን ሰምቶ የማያውቀው አዲስ ትምህርት የሰማ የአይሁድ መምህር ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ጥያቄው ተገቢ ስለነበረ ጌታችን እንዴት ሊወለድ ይችላል የሚለውን ኒቆዲሞስ እንዳሰበው ወደ እናት ማኅፀን በመመለስ ሳይሆን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ በጥምቀት የሚገኝ ዳግመኛ መወለድ መሆኑን እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ተረጎመለት። ንፋስ ወደ ወደደው ይነፍሳል ብሎም በወደደው የሚያደርገውን መንፈስ ቅዱስ በንፋስ መስሎ አስረዳው። የጌታችን ማብራሪያ የጌታችን ማብራሪያ የሰማ ኒቆዲሞስ ግን የተነገረውን ከመቀበል ይልቅ ይህ እንዴት ሊሆን ይችላል አለ። ይህን ጊዜ ክርስቶስ አንተ የአይሁድ መምህር ስትሆን ይህንን አታውቅምን ብሎ አለምልሞ ክብሩን ጠብቆ ገሰጸው። ኒቆዲሞስ ያነሳው የመጀመሪያ ጥያቄ በየዋህነት ነገሩን በሚገባ ለማወቅ ከመፈለግ የመነጨ ጥያቄ ነበር። እግዚአብሔር እንዲህ አይነቱን ጥያቄ አይጠላም። ቅዱስ ባስልዮስ አምፍሎክሲዩስ ለተባለ ተማሪው በጻፈው ደብዳቤ ላይ እንዲህ ይላል። ለመማር ያለ ፍላጎት የሚያውቁትን ለማካፈል ዳተኞች የሆኑ ሰዎች ሳይቀር የሚያነቃቃ ነው። ካንተ አብልጬ የማደንቀው ግን ጥያቄዎችህን በዚህ ዘመን እንደምናያቸው ብዙ ሰዎች ሰውን ለመፈተን የተዘጋጁ ጥያቄዎች ሳይሆኑ በቅንነት እውነትን ለማወቅ ከመጓጓት ብቻ የመነጨ በመሆናቸው ነው። ኒቆዲሞስም መጀመሪያ ትሁት ጠያቂ ነበረ። በትህትና መጠየቅ ጀምረው የሚሰሙት ምላሽ እንዲመስላቸው እንደሚፈልጉት አልሆን ሲላቸው ትህትናቸው የሚጠፋ አንዳንድ ሰዎችን ይመስላል። በመሆኑ ሁለተኛው ጥያቄ ለማወቅ ሳይሆን ለመከራከር ያነሳው እምነት ከማጣት የመጣ ጥያቄ ነበር። እንደ ዘካርያስ ሳትጠራጠሪ፣ እንደ ኒቆዲሞስ ሳትከራከሪ ያመንሽ ብፅዕት ነሽ የምንላት ድንግል ማርያም ግን ወንድ ስለማላውቅ እንዴት ይሆናል ያለችው ጥያቄ ትህትና የተሞላ ማወቅን ከመሻት የተነሳ ጥያቄ ነው። ድንግል ማርያም ለገብርኤል ይህንን ጥያቄ ባትጠይቅ ኖሮ ምድር ትናወጽ ነበር። ቅዱስ ያዕቆብ እንዲህ ይላል፣ ማርያም በጥያቄዎቿ የደፋሮችን ጥያቄ ሰባበረች። በጥያቄዋ ተከራካሪዎችን ዝም አሰኘች። መልአኩን አጥብቃ ባትጠይቅ ኖሮ ጌታን ስለመውለዷ በዓለም ላይ የሚነሱ ጥያቄዎች በጨመሩ ነበር። እነሆ ትጸንሻለሽ የሚለውን ቃል ዝም ብላ ተቀብላ ቢሆን ብዙ ክርክርና ጥያቄ ዓለምን ባንቀጠቀጠ ነበር። እመቤታችን ይህንን ጥያቄ መጠየቋ የብዙ ጥያቄዎችን ማዕበል ጸጥ ያደረገ ሆነ። ድንግሊቱ በጥያቄዋ ጥያቄን አስቁማ ለቤተ ክርስቲያን ግን ትምህርተ ሥላሴን ትምህርተ ሥጋዌን በአንድ ላይ አስቻረች። ቅድስቲቱ ማርያም ለገብርኤል በጠየቀቻቸው ጥያቄዎች የተሰወረውን ምስጢር ለዓለም አስተማረች። እንዴት ይሆናል ብላ ባትጠይቅ ኖሮ የወልድ ነገር ሳናውቀው በቀረ ነበር። በዚህ ጥያቄ ጥበበኛይቱ ማርያም የቤተ ክርስቲያን አንደበት ሆነች። የፍጥረታትን ሁሉ ትርጉም ተማረች። እርሷ ንጽሕና ባይኖራት ኖሮ በመልአኩ ፊት ለመናገር ባልበቃች ነበር። ውስጣዊና ውጫዊ ቅድስና ባይኖራት ኖሮም ገብርኤል አክብሮ ባልመለሰላት ነበር። ቅዱስ ገብርኤል የድንግሊቱን ትሕትና ድንግልና የተሞላ ጥያቄ ምላሽ ቢሰጣትም የጠየቀችውን ጥያቄ ግን በጠየቀችበት ልክ አልመለሰም፣ ሊመልሰውም አይችልም። አምላክ ያለ ወንድ ዘር በድንግልና መጸነሱን እንዴት ይሆናል የሚለውን ጥያቄ ቅዱስ ገብርኤል የመለሰው መንፈስ ቅዱስ ይጸልልሻል፣ የልዑል ኃይል ያድርብሻል ብሎ ነበር። ይህ ግን ድንግሊቱን እንድትጸንስ የሚያስችላት ማን እንደሆነ የሚገልጽ ነው እንጂ እንዴት እንደምትጸንስ የሚያስረዳ አይደለም። የድንግሊቱ ጥያቄ በፍጡር የሚመለስ አልነበረም። መልአኩ መንፈስ ቅዱስ በአንቺ ላይ ይመጣል ብሎ እርሱ ይመልስልሻል አላት። መንፈስ ቅዱስ ሁሉን ያስተምራችኋል ከሚለው ቃል ጋር የሚተያይ ቃል ነው። ሊቁ ያዕቆብ ዘስሩግ በገብርኤል አንደበት ሆኖ ይቀኛል። ብስራቱን እንድነግርሽ በላከኝ ጊዜ አልመረመርኩትም። የሰማሁሽ ሳልጠይቅ የሰማሁት ነው። ያሰማሁሽ ሳልጠይቅ የሰማሁት ነው። እንዴት እንደሚፈጸም አልጠየቅኩትም። በዝምታ ተቀበልኩ እንጂ። ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌል በመንፈስ ቅዱስ አንሳ ተገኘች። ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌል በመንፈስ ቅዱስ አንሳ ተገኘች የሚለውን ቃል ሲተረጉመው እንዲህ ይላል። ከተጻፈው በላይ አትመራመሩ፣ በቀላል ከተነገረው ነገር በላይም አትፈልጉ። መንፈስ ቅዱስ እንዴት በድንግል ውስጥ ይህንን ጽንስ አደረገ ብላችሁ አትጠይቁ። ተፈጥሯዊ ጽንስስ እንኳን እንዴት እንደሚፈጠር በቀላሉ ማብራራት አይቻልም። ተፈጥሯዊ ጽንስ እንኳን እንዴት እንደሚፈጠር በቀላሉ ማብራራት አይቻልም። መንፈስ ቅዱስ ታምራትን ባደረገበት በዚህ ጽንስ ላይ እንዴት ያለ ማብራሪያ ልሰጥ እንችላለን? ገብርኤልም ሆነ ማቴዎስ ለዚህ ጽንስ ከመንፈስ ቅዱስ ነው ከማለት ውጪ ምንም አላሉም። ምክንያቱም ምንም ተብሎ ሊገለጽ ስለማይቻል ነው። የመንፈስ ቅዱስ ስራ ነው ስለተባለ ጥያቄው የተፈታ እንዳይመስል የተማርናቸውም የማንረዳቸው ብዙ ነገሮች አሉ። በሁሉ የሞላው እንዴት በማኅፀን አደረ? ሁሉን የያዘ አምላክ እንዴት በማኅፀን ገና ያልተወለደ ጽንስ ሆኖ እንዴት ተቀመጠ? ድንግል ጸንሳ እንዴት ድንግል ሆና ቆየች? መንፈስ ቅዱስ እንዴት የሰውነትን መቅደስ አነጸ? የዚህ ሁሉ ጥያቄ አይትነግር አለ ይትነከር ይደነቃል እንጂ አይነገርም እንደሚባለው ነው። ድንግል ማርያም መልአኩ በስመ እግዚአብሔር ጠርቶ የሚሳን የለም ሲላት ሌላ ጥያቄ አልጨመረችም። አዎን የሚሳነው እንደሌለ አውቃ፣ ነገር ግን እንዴት ነው የሚፈጸመው ብላ አልቀጠለችም። እንዴት ነው የሚጸነሰው ብላ አልቀጠለችም። ይቅርታ፣ የሚሳነው የለም ከሚለው በላይ ምንም የተሻለ መልስ የለም። ብዙዎቻችን የምንቸገረው ለእያንዳንዱ ነገር መልስ እንዲሰጠን የምንፈልገውን ያህል በፈጣሪ ባለማመናችን ነው። ለማርያም ባለማመናችን ነው። ይቅርታ፣ ለሚያምን ሰው እግዚአብሔር መልስ ሰጪ ብቻ ሳይሆን ራሱ መልስ ነው። እርሱን ሳያምኑ መልስ ከማግኘትም በእርሱ አምኖ መልስ ማጣት የተሻለ ነው። የሂጳው ሊቀ ጳጳስ አውግስጢኖስ እንዲህ አለ። ሰው ሁሉ መልስ እንኳን ባያገኝ ደስ ይበለው፣ አንተን አጥቶ ምላሽ ከሚያገኝ ምላሽ አጥቶ አንተን ማግኘት ይሻለዋልና። አምላክ ያለ ወንድ ዘር በድንግልና እንዴት ተጸነሰ የሚለውን ጥያቄ እስካሁን ያልተመለሰ ጥያቄ ነው። የዚህ ጥያቄ መልስ የሚያውቀው በድንግሊቱ ማኅፀን የሰራውን ታላቅ ስራ የሚያውቅ ልዑል እግዚአብሔር ብቻ ነው። ከፍጡራን ወገን ደግሞ ይህንን የምታውቀው ብርቱ የሚሆኑ ታላቅ ስራን ለኔ አድርጓልና ያለችው በሰውነቷ ውስጥ የሆነውን የምታውቀው ድንግል ማርያም ብቻ ነች። ዝቅተኛዋ ይቅርታ፣ ዝምተኛዋ የሚል ነው ማለት ነው። በመድኃኔዓለም ዝምተኛዋ ድንግል ማርያም እግዚአብሔር ወደ እርሷ ሲወርድ በሰውነቷ የሆነውን ልትናገር ብትወድ እንኳን መስማት የሚቻለው ምን አይነት ጆሮ ነው?
ስለ እርሷ ድንቅ ሆኖ የሚነገር መናገር የሚቻለው ምን አንደበት ነው? ቅዱስ ጳውሎስ እንኳን ወደ ገነት በተነጠቀ ጊዜ የሆነውን ለመግለጽ ተቸግሮ እኔ ለመናገር በሌላ ሰው አርቆ እየተናገረው ቢሆን እንዲህ ብሎ ነበር። እንዲህ ያለውን ሰው አውቀዋለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 3 እስከ 4። ቅዱስ ጳውሎስ ገነት ደርሶ በመጣ ጊዜ በስጋው ይሁን በነፍሱ መለየት እስከማይችል ድረስ ሌላ ዓለም ውስጥ ነበረ። የሰማውን ቃል መናገር ተስኖት ሰው ሊናገር የማይገባውን እንደሆነ መሰከረ። ልብ አድርጉ። ሐዋርያው ቅዱስ ጳውሎስ የሰው ልጅ አስቀድሞ ይኖርበት እንደነበረ ወደ ገነት ተነጥቆ እንዲህ ካለ መንግስተ ሰማያት የተባለ ክርስቶስ ወደ አንቺ የገባ ድንግል ሆይ በአንቺ ዘንድ የተፈጸመው ነገር ምንድን ነው? እሱ ሰው ሊሰማው የማይችለው ቃል ሰማሁ አለ። አንቺ የሰማሽው ምን ነበር? ዮሐንስ ክርስቶስን ባየ ጊዜ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁን ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውንና መጨረሻውን ሕያውም እኔ ነኝ፣ ፊተኛውና መጨረሻው ሕያው እኔ ነኝ ብሏል። ዮሐንስም በግርማው እንደሞተ ሰው ያደረገው ይህ አምላክ በአንቺ ሰውነት ሲመጣ የተፈጠረው ምን ነበር? ወደ አንቺ የመጣ ባህር አይታይም፣ የምትሸሸውም ቀላያትም ወደ ኋላ የሚመልሱት አምላክ ነው። እሱን እንደምን ተቀበልሽው? መንፈስ ቅዱስ በኃይል ወደ አንቺ ሲመጣ እግዚአብሔር ወልድ በሆድሽ ሲያድር እግዚአብሔር አብ ሲያጸናሽ በሰውነትሽ የሆነው ምን ነበር? እንዴት ጸነስሽው? እንዴትስ በድንግልና ተጸነሰ? የእግዚአብሔር ምስጢረኛው ድንግል ማርያም ልሸከመው ለማይችለው ለሰው ልጅ ያልነገረችው እጅግ ብዙ ነገር በልቧ አለ። የውዳሴ ማርያም ትርጓሜ። ሐዋርያት እመቤታችን ይህንን ጥያቄ ጠይቀዋት እንደነበር እንዲህ ሲል ይተርካል። ሐዋርያት እመቤታችንን እንደምን ጸነስሽው፣ እንደምን ወለድሽው ንገሪን አሏት። እንግዲህ ሳስበው ጭንቅ ጭንቅ ይለኛል፣ እጄን እግሬን ያዙኝ አለቻቸው። ወትሮ የማውቀው መልአክ ቀርቶ ወትሮ የማላውቀው መልአክ መጣ። ጊዜው ካፊያ ነበረ። ቀኝ አፉን ቢባርከው ህብስት ሕይወት ሆነ፣ በልቶ አበላኝ። ግራ አፉን ባረከው ማየ ሕይወት ሆነ፣ ተጠጥቶ አጠጣኝ ብላ ነገር ጀምራላቸው ሳለች ግሩም መልአክ ከሰማይ ወርዶ ድምፅ አሰማቸው። እንደ ቅጠል ረገፉ። እርሷ ለበቃችው ሚስጥር አልበቃችሁም ሲል ነው። መምህር አስድሮስ ግን አብ ብቻ መወለዱን ተሰምቶ አቀመሰኝ። ወልድ ቅድመ ዓለም ያለ እናት ተወልዶ ድህረ ዓለም ያለ አባት እንድወልደው አደረገኝ ስትል ነው ብለዋል። የአብርሃም ድንኳን የሚለው አባታችን አብርሃም በመጽሐፍ ቅዱስ እንግዳ አክብሮ በመቀበል ወደር የሌለው ጻድቅ ሰው ነበር። ምንም እንኳን ኑሮ ኑሮ የድንኳን ቢሆንም ወደ አብርሃም ቤት ገብቶ ሳይስተናገድ የወጣ ሰው በዘመኑ አልነበረም። በምድር እንግዳ ተቀባይ የነበረ አብርሃም እግዚአብሔር በሰማይ ነፍሳትን እንግዳ ተቀባይ አድርጎታል። ወደ አብርሃም ቤት በአንድ ቀትር ላይ የመጡ እንግዶች ግን የተለያዩ ነበሩ። ምዕራፉ ሲጀምር እግዚአብሔር ለአብርሃም ተገለጠለት ይላል። ሶስት ሰዎች በፊቱ ቆመው አየ ይላል። ሶስቱም እንግዶች ካየ በኋላ የአብርሃም ንግግር የተለመደውን የሰዋስው ሕግ መጠበቅ አቆመ። ሶስቱም ሰዎች ጠጋ ብለው አንድን ሰው እንደሚያናግር ንግግሩን አቤቱ በፊትህ ሞገስን አግኝቼ እንደሆን ባሪያህን አትለፈኝ ብሎ በነጠላ ይጀምራል። ዘፍጥረት ምዕራፍ 18 ከቁጥር 2 ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚችም ዛፍ በታች እረፉ ብሎ በብዙ ይፈጽማል። ዘፍጥረት ምዕራፍ 18። አብርሃም ብቻ ሳይሆን የፍጥረት መጽሐፍ ሙሴም እንደ አብርሃም የሰዋስው ሕግ ጥሶ አንድ ጊዜ እርሱንም እንዲህ አሉት ብለው በብዙ ይጠራቸውና መልሶ ደግሞ ከሶስቱ አንዱም እንዲህ አለ በማለት ፋንታ እርሱን እንዲህ አለው ብሎ በነጠላ እንግዶቹን ይጠራል። ዘፍጥረት ምዕራፍ 18 ከቁጥር 9 እስከ 10። አብርሃምም ለሚስቱ የሰጣትን መመሪያ ሶስት መስፈሪያ ዱቄት እንድታዘጋጅና አንድ አድርጋ እንድትለውሰው መሆኑን ያለ ምክንያት የተቀመጠ አላስፈላጊ ዝርዝር አይመስልም። ዘፍጥረት ምዕራፍ 18 ከቁጥር 6። በአብርሃም ቤት በሶስት ሰዎች አምሳል ራሱን እንግዳ ያደረገ ከሌሎች የተሰወረ ሶስቱን ለወዳጁ ለአብርሃም የገለጠ እግዚአብሔር ነበር። በነጠላ የተናገሩት ቃላት አንድነቱን፣ በብዙ የተናገሩት ደግሞ ሶስትነቱን የሚገልጡ ናቸው። ቅዱስ ጎርጎርዮስ ዘእንዚናዙ ስለ አንድነታቸው ማሰብ በጀመርኩበት ቅጽበት ራሴን በሶስትነታቸው ግርማ ተከብቤ አገኘዋለሁ። ስለ ሶስትነታቸው ለይቼ ባሰብኩ ቅጽበትም ራሴን ወደ አንድነታቸው ተመልሼ አገኘዋለሁ። ከአብርሃም ታሪክ የተሻለ ማሳያ የለም። ይህንን ታሪክ ከቀጣዩ ምዕራፍ ጋር በማያያዝ በአብርሃም ቤት የተገለጡት ሁለት መላእክት ሲሆኑ አንዱ እግዚአብሔር ወልድ ነበር የሚል ቀደምት አበው ብዙ ናቸው። የመጽሐፍት ብሉያት ትርጓሜ ለሥላሴ ከተተረጎሙ በኋላ አንድም ሰለስቱን እደው ያላቸው ሁለትም መላእክት ናቸው፣ አንድ ጌታ ነው ብለው በአንድምታ ማስቀመጡ ይህ ሐሳብ በጥንታዊቷ ቤተ ክርስቲያን የትርጓሜ ስልት ውስጥ ምን ያህል መሰረት ያለው ሐሳብ መሆኑን የሚያሳይ ነው። ሆኖም በአብርሃም ቤት የተገለጠው ምስጢር ለምስጢረ ሥላሴ ማብራሪያ አድርገው ያስተማሩ እንደ ቅዱስ ቄርሎስ ዘእስክንድርያ፣ እንደ ቅዱስ አምሮስ ሊቀ ጳጳስ አውግስጢኖስ ያሉ ቅዱሳን አባቶቻችን አሉ። ታሪኩ በምስጢረ ሥላሴ ትምህርት ላይ ያለው ክብደት የላቀ መሆኑን በመገንዘብም አስቀድሞ የቤተ አብርሃም መስተንግዶ ታሪክ የሚስሉ የምስራቃውያን ሰዓሊያን ሳይቀሩ ከሦስቱ አንዱ አጉልቶ ከማሳል እኩል አድርገው ወደ መሳልና የምስጢረ ሥላሴ ምሳሌያዊ መገለጥ እንደሆነ ጠቅሰው ወደ ማስተማር አዘንብለዋል። በአብርሃም ቤት የሥላሴ መገለጥ አስፍታ አምልታ በምታስተምረውና በዓል ሰርታ የምታከብረው የእኛ ቤተ ክርስቲያን ሊቃውንት ሐሳብ ግን የእንግዶቹን ነገር ለመላእክት የሚሰጠውን ትርጓሜ እንዲህ ጠንከር ብሎ የሚያውቅስ ነው። እና ግዕዝ ነው። ግዕዙ አልገባኝም። ወአንተ ክርስቲያናዊ እምነ ዘእንተ ሃይማኖት ንጽሕተ ቤተ አብርሃም አለ ቦኡ አብ ወልድ ወመንፈስ ቅዱስ እሙንት መስገደ ሉም አብርሃም። ይቅርታ እውነት እኔ ግዕዝ አልችልም። ግዕዝ ቋንቋ መማር እፈልጋለሁ እና በቃ ከታች ያለውን አማርኛውን ላንብብላችሁ። አንተ ክርስቲያን ሆይ ይህቺ ንጽሕት የሆነች እምነትን እመን። በአብርሃም ቤትስ የገቡት አብ ወልድ መንፈስ ቅዱስ ናቸው። አብርሃምም አስተካክሎ በአንድነት ሰገደላቸው። ለመላእክትስ አብርሃም ጌቶቼ እያለ እንደሰገደ ከእግዚአብሔር ጋር አስተካክለው አንድን ስግደት ሊሰግዱላቸው አንዲት ስግደት ሊሰግዱላቸው አይገባም። ኦሪትና ነቢያት፣ ወንጌልና ሐዋርያት፣ ፍጥረት ሁሉ ለአሸናፊው እግዚአብሔር ከመላእክቱ አስተካክለው ጋር በአንድነት ሊሰግዱለት እንደሚገባ አልነገሩንም። ይህንን የማያምን ከሃይማኖት ማዕረግ ወደቀ። እኛንስ ንጽሕት በሆነች ሶስትነቱ ይጠብቀን፣ አሜን። እግዚአብሔር በአብርሃም ድንኳን በሶስትነት በተገለጠበት በዚያ ዕለት የዛሬ ዓመት ወደ ቤትህ እመጣለሁ፣ ሚስትህ ሳራ ወንድ ልጅ ትወልዳለች ብሎት ነበር። ይህንን በጓዳ ሆና የሰማች አሮጊቷ ሳራም እንዴት ይሆናል ብላ ሳቀች። እግዚአብሔርም አብርሃምን አለው ካረጀሁ እግዚአብሔርም አብርሃምን አለው ካረጀሁ በኋላ በውኑ እወልዳለሁን? ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅ ታገኛለች አለው። እግዚአብሔር በዓመቱ ወደ አብርሃም ቤት ተመልሶ መጣ የሚል ቃል በፍጥረት ላይ አልተጻፈም። አመጣጡ በስራው ነበርና የይስሐቅ መወለድ የእግዚአብሔር ረድኤት መገለጫ ሆነ። እግዚአብሔር ወደ አብርሃም ቤት ተመልሶ የመጣበት ትክክለኛ ጊዜ ግን ከድንግል ማርያም ተጸንሶና ተወልዶ የአብርሃም ልጅ ኢየሱስ ክርስቶስ ተብሎ የተጠራበት ዘመነ ሥጋዌ ነው። ይህ መሆኑ እንድናውቅ እግዚአብሔር በአብርሃም ቤት በመጣ ጊዜ እንዴት ይሆናል ላለችው ሳራ በውኑ ለእግዚአብሔር የሚሳነው ነገር አለን ብሏት እንደነበረ ቅዱስ ገብርኤል ወደ ድንግል ማርያም መጥቶ ሲያበስራት እንዴት ይሆናል ላለችው ጥያቄ የሰጣት መልስ መንደርደሪያ ለእግዚአብሔር የሚሳነው ነገር የለም የሚል ነበር። እግዚአብሔር ሳራን የረታበትን ቃል ድንግሊቱ በገብርኤል ሆኖ ባበሰራት ጊዜ ተስቶባታል። በመሆኑም በአብርሃም ድንኳን ያደረ እግዚአብሔር ያደረባት የሐዲስ ኪዳን የአብርሃም ድንኳን ድንግል ማርያም ናት። ዘፍጥረት ምዕራፍ 18 ከቁጥር 14፣ ሉቃስ ወንጌል ምዕራፍ 1 ከቁጥር 37። ቅዱስ ገብርኤል ለድንግሊቱ መንፈስ ቅዱስ ይጸልልሻል፣ የልዑል ኃይልም ያድርብሻል፣ ካንቺ የሚወለደው የልዑል ልጅ ይባላል አላት። መልአኩ ለድንግሊቱ እግዚአብሔር አብ ልዑልን፣ እግዚአብሔር ልዑል እግዚአብሔር ወልድን የልዑል ኃይል የልዑል ልጅ እግዚአብሔር መንፈስ ቅዱስ ብሎ በመጠራት ያለው ወንድ ዘር የምትጸንሰው በሥላሴ ሥራ መሆኑን ነገራት። የምስጢረ ሥላሴ ትምህርት ብዙዎች የሚያምኑት ነገር ግን ገና ሲነሳ ይከብዳል ብለው የሚሸሹት ርዕሰ ጉዳይ ነው። አንድ ምስጢራዊ ጸሐፊ የምስጢረ ሥላሴ ትምህርት ለሰብአዊ አስተሳሰብ ለመሸከም የሚከብድ መስቀል ነው ብሎ እንደገለጠው ነገረ ሥላሴ ለብዙዎች ለማሰብ ራሱ የሚከብድ የሕሊና መስቀል ሆኖ ይታያል። ምስጢረ ሥላሴን አስፍቶ አምልቶ በማስተማር ወደር ያልተገኘለትና በዚህም ምክንያት በአምስተኛው መቶ ክፍለ ዘመን ቤተ ክርስቲያን ቅዱስ ዮሐንስ ወንጌላዊ በተጠራበት ስም ነባቤ መለኮት ብላ የሰየመችው ቅዱስ ጎርጎርዮስ ዘእንዚናዙም ምስጢረ ሥላሴን የመሰሉ ጥልቅ የነገረ መለኮት ትምህርቶች ላይ መራቀቅ ለሁሉ እንደማይቀል ሊያስረዳ ነው። ወዳጆቼ፣ ነገረ መለኮት ማራቀቅ ለሁሉም ሰው የሚሆን ነገር አይደለም። ርዕሰ ጉዳይ በቀላል የምታገኘው ወይም ለምድራዊ አስተሳሰብ የሚሆን አይደለም። ለሁሉም አድማጭ፣ ለሁልጊዜ፣ ለሁሉም ጉዳይ የሚሆን አይደለም። በሆነ ቦታዎች ከሆኑ ሰዎች ጋር በገደብ የሚነሳ ርዕስ ነው። ቅዱስ ጎርጎርዮስ ይህንን ይበል እንጂ የረቀቀ ነገር ለመረዳት የሚቸገሩ ምዕመናን የተወሳሰበውን ቋንቋ ለሊቃውንት ትተው ተወት አድርገው በእውቀታቸው ውስንነት ልክ ሚስጥረ ሥላሴን ሊረዱ እንደሚገባ ካስተማረ በኋላ ሊቃውንቱ ምዕመናኑን የሚድኑት አንዱን እምነት በማመናቸው እንጂ በእውቀታቸውና በመራቀቃቸው ልክ አለመሆኑን አስረድተዋል። የእግዚአብሔር አንድነት እንጂ የእግዚአብሔር ሦስትነት በብሉይ ኪዳን የተሰወረ ትምህርተ መለኮት ነበር። ይህ ማለት እግዚአብሔር ቀስ በቀስ ሶስት ሆነ የሚል ትምህርተ መለኮት እምርታ ሳይሆን ለሰው ልጆች ቀስ በቀስ የተገለጠ በቅድምና የነበረ እውነታ ነው። እግዚአብሔር ይህንን ትምህርት ለእስራኤል ከመንገር የሰወረው የሦስትነቱን ነገር ለመረዳት የሚችሉት መንፈሳዊ ጫንቃ ስላልነበራቸውና ሶስት አማልክት አድርገው ወደ መረዳት ስህተት እንዳይገቡ ነበር። እግዚአብሔር ሦስትነቱን በግልጥ አይናገር እንጂ በብሉይ ኪዳን አብን አባት፣ ወልድን ጥበብ፣ መንፈስ ቅዱስን የእግዚአብሔር መንፈስ እያሉ የሚጠሩ እጅግ ብዙ ቃላት በብሉያት መጻሕፍት ይገኛል። ሥላሴን በፀሐይ መስለው ካስተማሩ ሊቃውንት አንዱ ቅዱስ ጎርጎርዮስ ዘእንዚናዙም ወደ ፀሐይ ለመመልከት ዓይናችሁን ቀስ በቀስ ወደ ፀሐይ ለመመልከት ዓይናችን ቀስ በቀስ እንገልጣለን እንጂ በአንድ ጊዜ የገለጥን እንደሆነ ዓይናችን ይጎዳል። እግዚአብሔርም ሦስትነቱን በአንድ ጊዜ ለሰው ልጅ ቢገልጥ ኖሮ የሰው ልጅ ዓይነ ልቦናው ይጎዳል ነበር እንዳለ ሚስጥረ ሥላሴ ቀስ በቀስ ፍንትው ያለ አምላካዊ ምስጢር ነው። ፀሐይ በራስዋ ብርሃናት ካልሆነ በቀር ልናያት እንደማንችልም እግዚአብሔርም በእርሱ ምስጢር ገላጭነት ካልሆነ በቀር ልንረዳው አንችልም።